ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ አቡስቶ ይሁን እላለሁኝ። ዛሬም ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ ግን ለሩታና ለሩታ መሰሎች እችን ቪዲዮ ሸረትና ጋበዝ ብታደርጉልኝ ደስ ይለኛል። በባለትዳሮችም ሆነ በፍቅረኛ ማማቾች መሀል ልክ እንደ እርጎ ዝንብ ጥልቅ ብለው እኔ ንግስት ካልሆንኩ እኔ ንጉስ ካልሆንኩ የሚሉ ሰዎች ማለት ነው፣ ወንድም ሆነ ሴት ማለት ነው። የምሬ ነው የምላችሁ። እንኳን በፍቅረኛ ማማቾች በትዳር መሀል ራሱ ጸብ አለ፣ ግጭት አለ። ያችን ግጭት ተጠቅሞ ተክቼ ልጫወት ለሚሉ ለእርጎ ዝንቦች አድርሱልኝ፣ አድርሱልኝ። የምሬን ነው የምላችሁ። እቺ ቪዲዮ ልደርሳቸው ይገባል። መታከም አለባቸው። የራሳቸውን ጊዜም የሰውን ጊዜም እያባከኑ ነው። እኔ በነገራችን ላይ ማንም እንዲደግፈኝና እንዲያደንቀኝ አይደለም የምናገረው፣ እቅጭና እውነቷን መናገር ስላለብኝ ነው። እውነታውም ደግሞ የሰው ልጅ በትክክል የፎንቃን ስሜት መኖር አለበት። ትክክለኛ የሚሰማውን የፍቅርን ስሜት መኖር አለበት። አሁን ላይ ፍቅር በነሱ በሩታና በአብርሽ መሀል ፍቅር እንደገባች ነው እየታየ ያለው። ፍቅር በመሀላቸው ጥልቅ ብላ እንደበጠበጠቻቸው እውነት ነው። በጥባጩ ማን ነው? ተበጥባጩስ ማን ነው? እውነታውን መናገር ካለብን እየተናገርን እየተራረምን እየተግባባን ነው እንጂ ግራ እየተጋባን አይደለም። እውነታውን መቀበል ያለብን። ጥይት ራሱ መጥቶ ራሱ ይጮሃል አለ ያገሬ ሰው። ከዚህም በፊት የሆነ ጥያቄና መልስ እርስ በርሳቸው እየተጠያየቁ መጀመሪያ የተሰጠ ስጦታ የማትረሳው ብላ ስትለው የመጀመሪያ ፍቅረኛ የሰጠችኝን ስጦታ አልረሳሁትም አልረሳውምም ብሎ ሲል ቅናት ብጤ ጨምደድ አላረጋትም። መቅናት ያለበት ማን ነው? መቀናትስ ያለበት ማን ነው? በፍቅርና በአብርሽ መሀል የገባሽው አንቺ ነሽ ሩታ። ልጁ የፍቅር ስሜቱን እንኳን እንዲያዳምጥ መቼ ጊዜ ሰጠሽው? እንዲታረቁ እንኳን ጉዳዩን እንደመላ እንደመላ ለማድረግ እንኳን መቼ እድል ሰጠሽው? እንደ መዥገር ደረቱ ላይ ጥብቅ ብለሽ ታላዝኛለሽ። እየዬ አፍቅሬያለሁ ተቀበለኝ። ማስታረቅ ነው ወይንስ በ11ኛው ሰዓት ተክቼ ካልበላው ካልተጫወትኩ ነው ማለት ያለብሽ? ጥፋትና ጥፋቱ ያንቺ ነው። የመጀመሪያው በእነኚህ በፍቅረኛ ማማቾች መሀል የገባሽው አንቺ ነሽ። እንኳን ፍቅረኛ ማማቾች እኮ ባልና ሚስትም ይለያያል፣ ባልና ሚስትም ይጣላል፣ ባልና ሚስትም ይራራቃል፣ መልሶ ግን ይታረቃል። ተጣሉ ማለት ተለያዩ ማለት አይደለም። እርቅም አለ ጸብም እንዳለ ሁለት የሚዋደዱ ፍቅረኛ ማማቾችም ሆነ ባልና ሚስቶች ተለያይተው አይለያዩ። እነሱ ቢራራቁ ልቦናቸውና ሀሳባቸው አንድ ነው። በቃ ይሄንን እየመረራችሁ ልትውጡት የሚገባ ነገር ነው። በነገራችን ላይ በአሁን ጊዜ ባልና ሚስት ራሱ ሲጣላ ጎረቤትየዋ ታክታ መጫወት ነው የምትፈልገው። እንኳን ልታስማማ ጉዳዩን ከዛም ከዚህም እያቀጠነችና እያቦካች እንዲራራቁ ነው የሚደረገው። የሚያስታርቅ የለም። ከማስታረቅ ይልቅ ተክቶ መጫወት። የበለጡን ሚስት ወይዘሮ ብርቅዬ ስበላ ነው የምታዩት። ከማስታረቅ ይልቅ ሚስቱን የራሱ ማድረግ፣ ሚስቷን የራሱ ማድረግ ወይንም ባልየውን የራሷ ማድረግ ነው የምትመርጠው። በአሁን ሰዓት ወንዱም ሴቱም ግራ የተጋባበት ጊዜ ላይ ያለ ነው። በዛን ሰዓት አንቺ እያላዘንሽ ፎንቃ ጨመደደኝ ላጣጥመ የኔ ሁንልኝ እያልሽ እንደ መዥገር ደረቱ ላይ ባትጣበቂ፣ እየየ እያልሽ ባታላዝኝ ይሄ ልጅ የተምታታ ነገር ውስጥ አይገባም። አሁን ላይ የትኛውን ነገር መኖር እንዳለበት እንኳን ግራ የገባው ማንነት ላይ ነው። ከዚህም ቀደም ብሎ ማለት ነው ልክ ከሩታ ጋር እንደተራራቁ የፖሰተው ቲክቶክ ላይ የፖሰተው ቪዲዮ አለ። እኔ የህዝብን ጫጫታ ፈርቼ መኖር ሰልችቶኛል ብሏል። አዎ የህዝብን ጫጫታ ፈርቶ ነው ከአንቺ ጋር እየኖረ ያለው። ትክክለኛ የፍቅር ስሜቱን አደለም። ይህን ወቂ። የምሬ ነው የምላችሁ። የልጅነት ፎንቃ፣ የመጀመሪያ ፎንቃ የፈለገ ሌላ ስሜት ውስጥ ብትሆኑ እንኳን ሌላ ትዳር ውስጥ ብትሆኑ እንኳን አይረሳም። እንደ ድንገት ፊት ለፊት ስታገኙት ልባችሁ ስንጥቅ ትርክክ ነው የሚለው። ምን ሆኜ ነው አግብቻለሁ እኮ እስከምትሉ ድረስ፣ እንዴ አግብቻለሁ እኮ ምንድን ነው የሚሰማኝ? ምን አስቤ ነው? እራሳችሁን ራሱ እስከሚገርማችሁ ማለት ነው። ይሄ ልጅ ካደ የመጀመሪያ ፍቅረኛ የሰጠችኝን ስጦታ አልረሳም አልረሳሁትም ቢል ምን ይገርማል? አይገርምም፣ አይደንቅም። አንቺ ገርሞሽ ቀሚስሽን ሰብስበሽ የምትወጪው ምን አስበሽ ነው?
ይገርምሻል። እና ደግሞ በሩታ ጉዳይ ላይ አቶ ዳኒ የተናገረው ነገር አለ። እንዴት ጊዜ አይሰጣትም? እንዴት ጊዜ አይሰጣትም? እንዴት ባንዴ ሄዶ ሌላ ውሳኔ ይወስናል? ከፍቅር ጋር የ5 ዓመት የፍቅር ታሪክን ትቶ ከሩታ ጋር ሲሆን ስታጨበጭቡ የነበራችሁ ለምን ጊዜ አይሰጣትም ለፍቅር ብላችሁ አላላችሁም? ለምን አላላችሁም? የ5 ዓመት የፍቅር ታሪክ ነው የሚገርመው። የ1 ዓመት መግባባት የሌለበት የፍቅር ታሪክ ነው አጀብ የሚያሰኘው። የቱን አጀብ የሚያሰኘው? እውነታውን እየተናገርን እንጂ እንደ እልፍ ምንድን ነው? አልሰማውም አላየውም እንትን እኮ እንትና ብሎ ማለፍ ምንድን ነው? እቅጭ እቅጩን ዝርዝር ምንዝር እየተደረገ ነው መነገር ያለበት። የልጅነት ያውም የ5 ዓመት የፍቅር ታሪክ በ4 ወር ተቋጭቶ ከዛ ሌላ ፎንቃ ተጀመረ። አብርሃም በዛን ሰዓት የተተራመሰ ስሜት ተሰምቶት ነው የገባበት። ተቀበል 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 ግፊት አለ። የእሷ እንደ መዥገር ተጣብቆ ማላዘን አለ። ይሄ ነገር ምንድን ነው? ወዴት ነው? ከየት ነው? ልቀበለው በቃ ግድ የለም ልሞክረው። ይህን አይነት ስሜት ነው የተሰማው እንጂ ትክክለኛ ከልብ የሰረቀ ስሜት ፍቅር አይደለም። ልክ ከገባበት በኋላ ፍቅር ሳይሆን ስሜት እንደሆነ ገባው። ወደኋላ መመለስ ቢፈልግም እንዴትና ወዴት እንደሆነ ግራ ተጋባ። ግራ ገብቶኛል ብሎ ነው ቪዲዮ ራሱ የፖሰተው። በቃ እውነታውን ትክክለኛ ማንን እንደሚወድ፣ የማ ስሜት እንዳለው፣ የማ ፍቅር እንዳለበት የምታረጋግጡት የመጀመሪያው ለመጀመሪያ ጊዜ ፍቅር በቃ ቤተሰብ አይሆንም ብሎኛል ብላ ስትነግረው እንዴት እንዳለቀሰ አይታችኋል። ልክ እንደ መብራት እንጨት ድርቅ ክሽልል ብሎ ነው የቀረው። ሩታ ግን ከቤት ወጥታ ስትሄድ hello ብሎ እስከ ማታ ተመለሽ ተመለሽ፣ ካልተመለሽ የኔና አንቺ ጉዳይ ተቋጭቷል አላት። አይቀጩ በቃ አንድ ወንድ ልጅ የሚወዳትን ሴት እንዲህ አይነት ነገር አይነገርም። እንኳን በአንድ ሌሊት ተመለሺ አንድ ዓመት ቢመላለስ እግሩ ውስጥ ከሚቀጥል አይሰለችም። አንቺን ስጠብቅ ብኖር አልሰለቸኝም፣ ሳፈቅርሽ እኖራለሁ ነው የሚለው እንጂ በቃ እስከ ማታ ካልመጣሽ አለቀልሽ፣ ከመጣሽ መጣሽ ነው። እንዲህ ነው ያላት። አልመጣችም፣ ከፍቅርዬ ጋር ሰራ ከተገናኘ ይሄ ነገር የሚታደስ ይመስለኛል ብሎ እቅጩን ተናገረ። ምን አጀብ ያሰኛል። እና ፎንቃ ያለው የቱ ጋር ነው? እስኪ balance አድርጉት ተመልካች። በነገራችን ላይ ቪዲዮ ስናይ እቅጭ እቅጯን የሆነ እያሰመርን ዝም ብሎ የመጀመሪያውን አይተን መጨረሻ ላይ ስንደርስ የመጀመሪያውን መርሳት አይደለም። መጀመሪያዎች ላይ የምናሰምራቸው ቃላቶች ሊኖሩ ይገባል። እኔ በነገራችን ላይ ከጥንት ከጠዋት ከፍቅር ጋር ሲሰሩ ነው የማውቀው። ቪዲዮ ነው የማውቀው ከፍቅር ጋር። ፍቅርን ራሱ ለቤተሰብ ከማስተዋወቁ በፊት ለለሚ ፍቅርን ሲያስተዋውቃት ራሱ ነበረ። ቤተሰብን ሲያስተዋውቃት ለመጀመሪያ ጊዜ ነበርኩ። አይ ነበር፣ ተመልካች ነበርኩኝ። እስከ ዛሬም ተመልካች ነኝ። እስከ ዛሬም እቅጭና እውነቷን እየተናገርኩኝ እቀጥላለሁ፣ እኖራለሁ። የምሬ ነው የምላችሁ። እና እንደዚህ አይነት ሴቶችም ሆናችሁ ወንዶች በፍቅር ፍቅረኛ እንዳለው እያወቅሽ አንቺ ምንድን ነው የምታላዝኙ? ያኔ ተጣሉ ተጣሉ ማለት ተለያዩ አይደለም፣ ይታረቃሉ የሚለውን እድል አልሰጠሽም አንቺ። ተክቼ ይጫወታሉ በዚህም በዛም እትት እሱ ሳያቅፍሽ ሄደሽ እንደ መዥገር እቅፍ እንቅ አርግተሽ እርየየት ያለሽ። ይሄ ሰው ከፍቅር ጋር እንኳን እንዲታረቅ የሚያደርግ ስሜትን እንዳያስብ እኮ ነው ያደረግሽው። ወደ ፍቅር እንዳይመለከት እኮ ነው ያደረግሽው። ከዛ የራስሽ ያደረግሽ መሰለሽ በማላዘን በማልቀስ የራስሽ እንዳረግሽው እንደወሰድሽው አድርገሽ ነው ያሰብሽው። No፣ ማልቀስ ፎንቃ አይሆንም። ማላዘን ፍቅር አይሆንም። ይሄን ልታውቂ ይገባል። አዎ፣ በአንቺ ቁሳቁሶችን አግኝቶ ይሆናል፣ መኪና ገዝቶ ይሆናል፣ ቲቪዎችም ሶፋዎችም አግኝቶ ይሆናል። ቲቪውና ሶፋ ፎንቃ አይሆን፣ መኪናው ፎንቃ አይሆን። ከትክክለኛ የፍቅር ስሜት ጋር ነው ለውጡም ደስ የሚለው፣ ለውጥም ስሜት የሚሰጠው። ያ ሊያስደስተው አይችልም። ትክክለኛ የፍቅርን ስሜት እየኖረ ትንሽ ነገር ቢኖረው ነው እንዲደሰት የሚችለው። በነገራችን ላይ በዚሁ አጋጣሚ ወንድ ልጅ ከወደደ ወደደ፣ ከጠላም ጠላ ነው። ካፈቀረም አፈቀረ፣ ካላፈቀረም አላፈቀረም ነው። ከማያፈቅራት ሴት ጋር ከሚኖር ከሚያፈቅራት ነጭናጫ ሴት ጋር ቢኖር ይመርጣል። የምሬ ነው የምላችሁ። የማያፈቅራትን ሴት ቢያገባት እንኳን ከእሷ ጋር አይደሰትም። የሚያፈቅራትን ሴት ያያቸውን በቃ አሁን ለምሳሌ የሚያፈቅራትን ሴት የሚመስሉትን ሴቶች ማሳደድ እንጂ ከዛች ከማያፈቅራት ሴት ጋር ደስተኛ ሆኖ አይኖርም።
ይሄን ልታውቁ ይገባል። አሁን በተለይ በተለይ ሞኝ እየሆንን ያለነው ይበልጥ ሴቶች ነን። ሴት ብልህ ናት፣ ታውቃለች። 10 ቢጀነጅን እንኳን አንዱን ነው የምትመርጠው ይባላል እኮ። ግን አሁን በግ ሆነናል። እንደ በግ ሆይ ሆይ ዝም ብለን ነው የምንነዳው። አንድ ወንድ ልጅ ደረቱ የሰፋ ካየን ውይ ባለትዳር እኮ ነው እየተባለች እንኳን ችግር የለውም አንድ ቀን አድሬ በሞትኩኝ ትላለች። ባለትዳር ቢሆንስ እኔ እንደምንም ተፍ ተፍ ብዬ ጠብ አደርገዋለሁ፣ ወደ ራሴ አፈፍ አደርገዋለሁ። አፋተሽ የራስሽ ብታደርጊ ትርጉሙ ምንድን ነው? ይሄ ነው ጭውቴው እኮ። ባክሽ ተኮራርፈዋል እኮ ባልና ሚስቶች እኮ አንድ አልጋ ላይ ይተዋል፣ አንድ አልጋ ላይ አይተኙም። ማዘርየዋ ጋር እኮ ነች እሷ። እንደዚህ ፍጥንጥና አርግቼ የራሴ ማድረግ አለብኝ። የራስሽ ብታደርጊ ምን ትርጉም አለው? ይሄ ሰው በድኑ ነው አንቺ ጋር ሊኖር የሚችለው። ፍቅርና ትክክለኛ ስሜቱ ከዛች ጋር ነው። እድሜያችሁን አትቡ። የማይወዳችሁን ሰው ጋር የሆነች ጊዜያችሁን አታባክኑ። ይህንን እወቁ ሴቶች። ፍቅረኛ ያለውን ወንድ እንዴት ታፈቅራላችሁ? ማፍቀር የለባችሁም። በቃ መጀመሪያ አጥንታችሁ መሆን አለበት። እማያፈቅራችሁን ሰው እንዲያፈቅረኝ አደርገዋለሁ ብላችሁ አትግቡ፣ አትድከሙ። አያፈቅራችሁም። አዎ አያፈቅረኝም፣ እመኚ፣ ተቀበይ፣ ወደ ራስሽ ተመለሺ። Faint ስለበላሽ፣ faint ስለነቀልሽ፣ በእግርሽ ስለቆምሽ፣ በእግርሽ ስላልቆምሽ ይሄ ፎንቃ በቃ ወደ አንቺ የሚስበው ነገር የለም። አንቺ ጋር ቢኖርም በድኑ ነው፣ ስሜቱን አይኖርም። አይምሯችሁን አሳምኑ። ምን ሆናችሁ ነው ሴቶች ግን? ምን ነቃ በሉ። የት ነው ያለሁት? የት ነበርኩኝ? ይሄንን እወቁ። ዝም ብላችሁ የሆነ እንደ በግ አትንጋጉ። ባለትዳር አፋተሽ አንቺ ብታደርጊ ምንድን ነው ጥቅሙ? ምን አንቺ ጋር ምን የተለየ ነገር አለ? አንቺም ሴት ነሽ፣ እሷም ሴት ናት። እኔ እኮ ከእሷ ቆንጆ ነኝ፣ ተክለ ሰውነቴ እኮ አማ ላይ ነው እፍስና ማደርገው። የአንቺ ተክለ ሰውነት ነገ እናቴ ጅብ የበላው ሰውነት ነው የሚመስለው። ነገ ምን ይታወቃል? ሰካራም የረገጠች ጣሳ መስለሽ ልትገኝ ትችያለሽ። ውበት አያኮራም። እኔ እሻላለሁ ከሚስቱ፣ እኔ ስለተሻልኩኝ እኔ ነው የሚወደኝ፣ ከፍቅረኛው እኔ እሻላለሁ እትትገለመሌ። ይሄ ነገር ሊሆን አይችልም። በነገራችን ላይ ትክክለኛ ፍቅርን ያውቃል። አሁን ሩታ ፍቅርን ታውቃለች፣ ፍቅር አሰጣጥ ታውቃለች፣ ፍቅር አቀባበል ታውቃለች፣ ፍቅር መላሽ ታውቃለች። ትክክለኛ ፍቅርን የሚያውቅ ሰው ትክክለኛ የሰው ልጅ የፍቅርን ስሜት እንዲኖር እድልን ይሰጣል። ሁለት የሚዋደዱ የመጀመሪያ ፍቅረኛማቾች፣ አብርሽም ለፍቅር የመጀመሪያ ነው፣ ፍቅርም ለአብርሽ የመጀመሪያ ናት። የመጀመሪያ ስሜታቸው እንዳይኖሩ እሷ ናት ተክታ የተጫወተችው። ካደ ይሄ ሰው ፍቅርን ያውቃል ብላችሁ ታስባላችሁ? ትክክለኛ ፍቅርን የሚያውቅና የፍቅርን ስሜት መኖር የሚፈልግ ሰው ያም ሰው ትክክለኛ የፍቅርን ስሜት እንዲኖር ይተዋል፣ እንዲኖር ይፈቅድለታል። እና በሁለቱ መሀል የመጣሽው አንቺ ነሽ እንጂ እነሱ አይደሉም። አብርሃም አልፈልግም እያለን የገባሽ በግድ አስገድደሽ ማለት ይቻላል። በቃ አስገድደሽ እጁን ጎትተሽ ስበሽ ያንቺ እንዳረግሽው ነው። የወንድ ልጅ በተፈጥሮ ጫጫታ አድናቂ የሆነ አድንቆት እሷ ናት እሷ ናት እሷ ናት ከተባለ እዛች ጋር መገኘት እድል አለው። ግን ትክክለኛ የራሱን ስሜት ሲያዳምጠው ያ ቦታው እንዳልሆነ ሲገባው ግራ ይጋባል። ወደኋላ መመለስ ይፈልጋል። እንዴት ወዴት ይላል። ወደፊት መሄድም ይፈልጋል። እንዴት ወዴት ግራ ተጋብቶ የሚኖርበት ሁኔታ ላይ ነው የሚሆነው። በድምፅ ብልጫ የሚመረጥ ፎንቃ የለም። በቃ ይህን እወቁ። በማለቃቀስ የሚመጣ ፎንቃ የለም። ይህን እወቂ ሩታ። ፍቅር ትክክለኛ ሁለቱም ጋር ሊፈጠር የሚችል መቼና እንዴት የሚፈጠር ሳይሆን እኛ እንኳን ሲዘን አናውቅም። በቃ ትክክለኛ የሰረቀ ስሜት፣ በደም ስር የተዋሃደ ስሜት፣ በልጅነት የመጣ ፎንቃ ነው። የፈለገ ታመጫለሽ። እኔ መልሰው እንኳን ከሩታና ከአብርሽ ጋር ቢሆኑ፣ አብርሽና ሩታ መልሰው ቢሆኑ እንኳን የፈለገ ቢሆን የፍቅርን ያህል አያፈቅርሽም። የፈለገ ቢመጣ የፍቅርን ያህል አያፈቅርሽም። ይሄንን አይምሮሽን አሳምነሽ ተቀበይ። ቁጭ ብለሽ ይሄንን መርፌ ተወጊ። ልክ እኮ ነው አያፈቅረኝም ብለሽ አምነሽ ተቀበይ። አሜን ብለሽ ተቀበይ። አያፈቅርሽም። ይሄን ልታውቂ ይገባል። እንዴት የድሮ ታሪክ ያለፈ ታሪክ ስሜት ያለፈ ታሪክ የለም። ፍቅርን ያለፈ ታሪክ ብለሽ ልትይው አትችይም። አይምሮሽን ያለፈ ታሪክ ነው ብለሽ ብትነግሪው ልቦናሽ ያለፈ ታሪክ ነው አይልም አይልም።
ብዙዎቻችሁ በነገራችን ላይ comment ላይ እየኮመታችሁልኝ ነው። ልክ ነሽ እንዝርትዬ፣ እኔ ራሱ አግብቼ የመጀመሪያ ፍቅረኛ እንደ ድንገት ሳገኘው ልቤ ትርክክ ስንጥቅ አለ ብላችሁ ምትሏላችሁ። ትክክለኛ ፍቅሩ ሊኖራችሁና ስሜቱ ያለባችሁ እየተናገራችሁ ነው comment ላይ። Comment በነገራችን ላይ እያየው ነውና ልክ ልኩን እቅጭ እቅጩን እየተናገራችሁ ነው። ስሜቱን ስሜቱ ላይ ጫማውን የስሜት ጫማ ላይ ቆማችሁ፣ የፍቅር ጫማ ላይ ቆማችሁ እየተናገራችሁ እና ሁላችሁም ይሄንን ሁሉም ሰው የደረሰበትም ሳይሆን ያልደረሰበት ራሱ የሚገምተው ነው። የመጀመሪያ ፍቅር ያውን በልጅነት ስታፈቅሩ እንዳልኳችሁ መስፈርት የለውም። ያን ስሜት በሁለተኛ ሰው ከናካቴው ሽረዋለሁ ማለት ሳክስ ነው፣ አይሻርም። እኔ ልንገራችሁ፣ እኔ ጫማው ላይ ቆሜ ነው፣ እኔ እዛ ቦታ ላይ ሆኜ አይሻርም፣ አይጠፋም። ደስ ሊላችሁ ይችላል። ሌላ ሰው ስትጀነጅኑ፣ ሌላ ሰው በቃ ልታገቡም ልታፈቅሩም ደስ የሚል ስሜት አለው። ግን ቶሎ የመሰላቸት ነገር አለ። ሁለተኛ ፍቅረኛ ስታፈቅሩ ቶሎ ነው የምትሰላቹት። የመጀመሪያ ፍቅረኛችሁ ግን ምንም ቢበድላችሁ አትሰላችሁ። ስሜቱ አይጠፋም። እየተናደዳችሁበት እንኳን ፍቅሩ ጭራሽ ያገረሻል። እንዴት እንዲያደርጋል እያላችሁ ስሜቱ ግን ግድል ነው የሚያደርጋችሁ። ፍቅሩ አይፈታችሁም፣ አይተዋችሁም። ግን የሁለተኛ ያፈቀራችሁ ሰው ትንሽ እንከን ካያችሁበት ኧረ እናቱን እንዴ ዞር ብዬ አላየውም ነው የምትሉት። በቃ ምን አባቱ ስለሆነ አይኑን ላፈር ነው የምትሉት። አይኑን ላፈር ድጋሜ ዚያን ሰው ማየት አትፈልጉም። በአንዴ ትወስናላችሁ። ለመጀመሪያ ፍቅረኛችሁ በአንዴ አትወስኑ። ስንት ማልቀስ አለ፣ ስንት መሰበር አለ። ተላምዳችሁ ትኖራላችሁ እንጂ ሽራችሁ አትኖሩም። ይሄንን አሜን ብለሽ ልትቀበይ ይቀበል ማለትን እወዳለሁኝ። እንግዲህ ሆስፒታል ገባው፣ እንትን ገባው፣ ሞት ተነሳው፣ መጀመሪያ ነው ያጠፋሽው። አንዳንዴ እኮ የማይሆን ፍቅር ሲዘን የሆነ የማይሆን ስሜት እየመጣውን ደስ እያለን አንድ ሰው ግን ትዳር እንዳለው ሰው no የትና የትና ልቤ ባለ ትዳር ጋር እኮ ነው ያለው። የሆነ ስሜታችን ልንገታው የሚገባበት ቦታ አለ። እነኚህ ልጆች ሁለት ፍቅረኛማቾች ናቸው። ቤተሰብ አይሆንም አለኝ አለች እንጂ አልፈልግም አይንላፈር አላለችው። መታረቅ እኮ እድሉ አላቸው የሚል ነገር ስሜት ሊኖርብሽ ይገባ ነበር። መጀመሪያ ስሜትሽን መግታት ያለብሽ ያኔ ነበር። ማላዘን እየየ ሙጭጭ ከምትይ ኖረው ያኔ ነበረ። የፍቅርን ያህል እንደማያፈቅርሽ መግባት ሊገባሽ የሚገባው ልትረጅ የሚገባው ያኔ ነበረ። አሁንማ በቃ አምነሽ ተቀበይ። አሁንም ራሱ አሜን ብለሽ አምነሽ ተቀበለሽ ወደ ራስሽ አልረፈደም። አንድ አመት ምንም ናት። የ5 ዓመት ፍቅር life ም ይተዋል ብላችሁ ገምታችኋል። አንድ አመት ይቅርና አንድ አመት ምንም ናት። አሁንም አልረፈደብሽም። ወደ ራስሽ ተመለሽ። ከእንግዲህ ወዲህም ጊዜ ገና ነው። ምንም ማለት አይደለም። ነቃ በይ። የት ነኝ በይ፣ ወዴት እየሄድኩ ነው በይ። ኧረ ተው ሰዎች፣ አንዳንዴ ከእንቅልፋችሁ ንቁ። የት ነው ያለሁት ልንል ይገባል። አንዳንዴ እኮ መስመር ስንስት፣ ፈር ስንስት፣ አለመንገዳችን ስንጓዝ እንዴ የሰው ሰው የኔ ካልሆነ ብዬ ኡሬ፣ ኧረ ተይ ተይ ተረጋጊ ሴትዮ ብለን ራሳችን ማረጋጋት ይገባል። ይህንን ልናውቅ ይገባል ለማለት ነው። ለማንኛውም በቀጣይ ቪዲዮም እንግዲህ መንዘር ዘርዘር እቅጭ እቅጩ እንናገርበታለን። እስከዛው ድረስ ሰላማችሁ ይብዛልኝ። ከእንግዲህ ወዲህ አልጠፋም። በቀን አንድ ቪዲዮ post አደርግላችኋለሁ። ትናንትና አል post ኩም ስላልተመቸኝ ነው። ሰላማችሁ ይብዛልኝ። ከኔ ጋር ቻው ብያለሁ።